ባለፈው የተማርነው ስለ ህልም ነው። ህልም እግዚአብሔር ስሙ ህልም እግዚአብሔር ሰዎችን የሚናገርበት ሌላኛው መስመር ነው። ወይም የእግዚአብሔር ድምፅ ወደ ሰዎች ከሚመጣባቸው መንገዶች አንደኛው ማን ነው ብትሉኝ ህልም ነው። Listen to me። ስለ ህልም ያላችሁን አመለካከት totally መቀየር አለባችሁ። ስለ ህልም ያለውን አመለካከት ከምትቀይሩበት ዋነኛው ምክንያት አንዱ ህልም እግዚአብሔር አምላክ ሰውን የሚናገርበት አንደኛ ወይም ደግሞ ዋነኛ መንገድ ነው። ይሄ መንገድ በብሉይ ኪዳንም በአዲስ ኪዳንም ያልቀረ ነው። እግዚአብሔር ድምፁን ለፍጥረቱ፣ ድምፁን ለልጆቹ፣ ድምፁን ለነገስታት፣ ድምፁን ለተቸገሩ፣ ድምፁን ለባሪያዎቹ፣ ድምፁን even ለመረጣቸው፣ ለቀባቸው፣ ለነቢያቱ ከሚያሰማበት መንገድ ዋነኛና አንደኛው ህልም ነው። ህልም የእግዚአብሔር ድምፅ ወደ ሰው ከሚመጣበት መንገድ አንዱ ነው። አንዱ ነው። መጀመሪያ እዚህ ውስጥ mind ኣችሁ መግባት አለበት። የእናንተ ዓለም እንዳልሆነ አሳያችኋለሁ። ገብተን ስለ ህልም ስንማር ከስራ ድካም የሚመጣ ዝም ብሎ አይነት ህልም አለ። ከጨለማ ዓለም የሚመጣ አለ። ግን ህልም የሚባለው ነገር የራስህ ሀሳብ ብቻ አድርገህ አትቁጠረው። እግዚአብሔር ወደ አንተ የሚመጣበት መንገድ ነው ህልም። ብዙ ሰው ወገኖቼ እንደ ነቢይ ወይም እንደ ሙሴ አይደለም መስማት ያለበት። እንደ ሙሴ እግዚአብሔር ዘሁልቁ ላይ መጥቶ እንደዚህ አለ፣ ነቢይ በመካከላችሁ ቢኖር በህልምና በራእይ ነው የምገለጠው። ባሪያዬ ሙሴ ግን እንደዚህ አይደለም። እርሱ ሰው ከሰው ጋር እንደሚያወራ ከኔ ጋር አፍ ላፍ ምን ይላል? ያወራል አለ። ኢየሱስ ጌታ ነው። ያወራል አለ። ያ የሙሴ መንገድ ነው። ህልም የሌላው መንገድ ነው። ራእይ የሌላው መንገድ ነው። እንደዚህ ሙሴ አፍ ለአፍ ማውራቱ አንደኛው መንገድ እንደሆነ ሁሉ ለፍጥረቱ ደግሞ እግዚአብሔር አምላክ ድምፁን ሲያሰማ የሚያሰማበት አንደኛው መንገድ ምንድን ነው? ህልም ነው። ያም አንዱ መንገድ ነው። ይሄኛውም ምን አይነት መንገድ ነው? አንደኛው መንገድ ነው። እግዚአብሔርን የምትገናኙበት፣ እግዚአብሔርን የምትሰሙበት መንገድ ነው። እንቆቅልሽን የሚፈታ ህልም አልመህ ደግመህ ግን ትረሳዋለህ። ወደ ተለየ የህይወት መስመር አንተን የሚከት ህልም አልመህ ግን ረስተኸው እንደ ሌላ ሰው ትመላለሳለህ። እግዚአብሔር የሚናገርበት መንገድ ነው ብለህ ካመንክ ግን ከእንቅልፍህ በነቃ ጊዜ እግዚአብሔር አምላክ ተናገረኝ ነው የምትለው። ተናገረኝ ብቻ አይደለም፣ ትጽፈዋለህ። መጽሐፍ ብቻ አይደለም፣ በነገረ ድምፅ ውስጥ ተከትለኸው ትሄዳለህ። ያኔ ያለ ስፍራ ላይ ትደርሳለህ። ግን ህልም ዝም ብሎ የቅዠት የምናብ ወይም አንዳንዶች እንደሚሉት ህልም በቃ እዚህ አይምሮ ውስጥ የሚፈጠር፣ ቀን ላይ የሚፈጠር ወይም ፈላስፎች እንዳሉት psychiatrist ኦች እንደሚናገሩት አይደለም። ህልም እግዚአብሔር አምላክ ሰዎችን የሚናገርበት፣ የሚገናኝበት፣ የሚያወራበት ምንድን ነው? መንገድ ነው። እብደት አይደለም። እብደት አይደለም፣ ጅልነትም አይደለም። እግዚአብሔር ወደ ሰው ከሚመጣበት መንገድ አንዱ ነው። ኢየሱስ ጌታ ነው። መጽሐፍ ሲናገር ምን ይላል? እስኪ ዘፍጥረት ምዕራፍ 20 ላይ እንሂድና ላሳያችሁ። አብርሃም ከዛ ተነስቶ ወደ ኔጌብ ሰፈረ። ለጥቂት ጊዜም በጌርጌራ ተቀመጠ። ከዚያም አብርሃም ሚስቱን ሳራን እህቴ ናት ይል ነበር። ስለዚህ የጌርጌራ ንጉሥ አቤሜሌክ መልእክተኛ ልኮ ሳራን ወሰዳት። ቁጥር 3፣ እግዚአብሔርም በአንድ ሌሊት በህልም ወደ አቤሜሌክ መጥቶ እነሆ በወሰድካት ሴት ምክንያት ሙት ነህ፣ እርሷ ባለ ባል ናትና አለው ይላል። የጌርጌራ ንጉሥ የሆነው አቤሜሌክ አብርሃም ሚስቱን ሳራን እህቴ ናት፣ ከፍርሃቱ የተነሳ እህቴ ናት ሲል ወሰዳት። ልክ በወሰዳት ምሽት መጽሐፍ የሚለው እግዚአብሔር አምላክ ይላል። በአካል አይደለም፣ በመልአክ አይደለም፣ በሐሳብ አይደለም፣ በነቢያት በኩል አይደለም የሚለው ቃሉ እግዚአብሔር አምላክ በህልም ወደ አቤሜሌክ ምን አለ? መጣ። በህልም። ህልም ሳይንቲስት፣ ይሄ ፈላስፋ ዝም ብሎ parapsychology ያነበበ ሰው እንደሚለው ዝም ብሎ የሆነ መቀበዣዠር ወይ illusion አይደለም። ህልም እግዚአብሔር አምላክ ሰዎችን የሚገናኝበት፣ ሰዎችን የሚያወራበት፣ ለሰዎች ራዕይ የሚሰጥበት፣ ለሰዎች ህይወት ለዋጭ መልእክት የሚሰጥበት፣ የሰዎችን መንገድ የሚቀይርበት መገናኛ መስመሩ ነው ህልም።
አሳያችኋለሁ። በህልም የተቀየሩ ሰዎች፣ ከእግዚአብሔር ጋር በነበራቸው ግንኙነት በህልም ጀምረው በህልም የጨረሱ፣ በአካል አይተውት የማያውቁ፣ በአካል ቃል ሰምተው ከሱ የማያውቁ፣ መልአክ ተልኮላቸው የማያውቁ፣ ነቢይ አግኝቷቸው የማያውቁ፣ ግን በህልም አገኙት እግዚአብሔርን። በህልም ያገኙት እግዚአብሔር መሪ አድርጓቸው በህልም የጨረሱ ሰዎች አሉ። ቃል ያልሰሙ፣ ትንቢት ያልሰሙ፣ መልአክ ያልተላከ፣ ራሱ እግዚአብሔር ያልተገለጠላቸው አሳያችኋለሁ ሰዎች። ህልም ይሄ የሰፈር ሰው እንደሚያወራው እብደት አይደለም። Listen፣ ህልም እግዚአብሔር ሰውን የሚገናኝበት መስመር ነው። አቤሜሌክ ማለት እኮ የአሕዛብ ንጉሥ። ስለ አብርሃም ጉዳይ ግን እግዚአብሔር ይህን ሰው ማናገር ሲፈልግ፣ ይህን ሰው ማናገር ሲፈልግ እግዚአብሔር ነው በህልም ወደ አቤሜሌክ ምን አለ? መጣ። በአካል ወደ ሙሴ እንደመጣው፣ በሴና ተራራ ላይ physical እንደመጣው ያ እግዚአብሔር በህልም ወደ አቤሜሌክ መጣ። ወደ አቤሜሌክም መጥቶ ባል ያላት ሚስትን ሴት ነው የወሰድከው፣ ስለ እሷ ምክንያት አንተም በቤትህም ያለው የተረገማችሁ ሙቶች ናችሁ አለው። በህልም ነው የሚለው መጽሐፍ። ዛሬ እንድታምኑ የሚፈለገው ህልም እንቅልፍ እንትን መቀባዠር አይደለም። ሰው እንደሚለው ያንተ ሐሳብ አይደለም። ሳይንስ ላያውቀው፣ ፍልስፍና ጸሐፊዎች ላይረዱት ይችላሉ። ህልም ግን ወደ ሰው ዓለም እግዚአብሔር የሚገባበት፣ የሚያናግርበት፣ ድምፅ የሚሰጥበት፣ ራእይ የሚያቀብልበት፣ መልእክት የሚሰጥበት መስመር ነው። አንዳንድ በደንብ መጽሐፍ ቅዱስን የሚያውቁ ሰዎች እኔም እምለው ይሄ ነው። እንደውም the trusted way ነው። Trusted way ነው። እዚህ ጋር ሲያወራኝ፣ እዚህ ጋር የሚያወራኝ የስጋ ሀሳብ አለ። ድምፅ ሲሆን፣ ሀሳብ ሲሆን፣ ራእይ ሲሆን የራሴም የሚቀላቀልብኝ ነገር አለ። ህልም ግን እኔ የለሁም፣ እኔ የለሁም፣ እሱ ነው ያለው። አየህ፣ ተቀባሽሬ ነው እንዳልል፣ አስቤ ነው እንዳልል፣ አሁን እዚህ ጋር እወድሻለሁ የሚል ድምፅ ቢናገራት ራሴን ለራሴ ብዬ ይሆን፣ ተሰምቶኝ ይሆን፣ ውስጤ አይ ፈጥሬስ ቢሆን ልትለኝ ትችላለች። ተኝታ ግን መጥቶ እወድሻለሁ ቢላት እሷ የለችማ። አየህ፣ ህልም the trusted ነው። አንተ ስለምተኛ እሱ ብቻውን የሚያወራበት። ግን ህልም ሰው እንደሚለው መቀባዠር፣ የሆነ ነገር illusion ማሰብ ምናምን አይደለም። ህልም ሰዎችን እግዚአብሔር የሚገናኝበት መንገድ ነው። በዚህ እምነት ይኑራችሁ። አሳያችኋለሁ ሰዎች በህልም ህይወታቸው የተቀየረ። በምን? በህልም። ኢየሱስ ጌታ ነው። እግዚአብሔር ሳኦል ናቅኩት ካለ በኋላ ምን አለ? ሳኦልን ንቄዋለሁ አለ እግዚአብሔር። ንቄዋለሁ። ለናቅኩት ለሳኦል ስለምን ታለቅሳለህ? ሳኦል ያጠፋቸውን ጠንቋዮች ሰብስቦ እግዚአብሔርን ፈቃድ ከመጠየቁ በፊት ወደ ካህን ሄደ፣ ወደ ነቢይ ሄደ ይላል መጽሐፉ። ወደ ነቢይም ሄዶ አልተናገረውም። ወደ ካህኑም ሄዶ በቱሚምና የእግዚአብሔርን ፈቃድ በመለያ በዛም እግዚአብሔር ዝም አለው። ቀጥሎ ሳኦል ሲናገር በህልምም አልተናገረኝም። እስኪ ቃሉን አውጡት እናንብበው። አንደኛ ሳሙኤል ምዕራፍ 28 ላይ ሂዱና በጣም የሚገርም የሚገርም ቃል ስለሆነ ነው እግዚአብሔር በምን እንዴት እንደሚገለጥ። ፍልስጤማውያን ተሰብስበው በመምጣት በእነሱም ሲሰፍሩ ሳኦል ደግሞ እስራኤልን ሁሉ ሰብስቦ በኔጌብ ተራራ ላይ ሰፈረ። ሳኦል የፍልስጤማውያን ሰራዊት ባየ ጊዜ ፈራ፣ ልቡም እጅግ ተሸበረ። እርሱም እግዚአብሔርን ጠየቀ። እግዚአብሔር ግን በሕልምም ሆነ በኡሪም ወይም በነቢያት አልመለሰለትም። እንግዲህ እግዚአብሔር ንጉሥ ነው። እግዚአብሔር ድምፁን ፈለገ። የእግዚአብሔርን ድምፅ፣ የእግዚአብሔር ድምፅ ይመጣል ብሎ ያለው በነቢይም አልመለሰም፣ በቱሪሙም እግዚአብሔር አልመለሰም፣ በህልምም አልመለሰለትም ይላል። ወረድ ብሎ ወደ ሙታን ሳቢ ጋር ሂዶ ሳሙኤልን አስጠራው። ሳሙኤልም በመጣ ጊዜ እንደዚህ ያለው፣ ስለምን አንተ በአካልም ረብሸኝ ደግሞ አርፌም ረብሸኝ ምን ሆነህ ነው ሲለው፣ እግዚአብሔር አምላክ አለው ዝም አለኝ፣ ዝም አለኝ። በኦሪሙም አይናገርም፣ በህልምም አይናገርም፣ በነቢያትም ምን አላለኝም፣ አልተናገረኝም። በሌላ አማርኛ ህልም ምን እያለ መሰለ ሳኦል፣ ህልም እግዚአብሔር የሚናገርበት አንዱ ምንድን ነው? መንገድ ነው። ካህኑ ጋር ሂዶ በኡሪሙ ካልተናገረው፣ ነብዩ ጋር ሂዶ በቃል ካልመጣለት፣ ራሱም ተኝቶ ካልተናገረ እግዚአብሔር ዝም አለኝ አለው። ዝም አለኝ። እርሱም እግዚአብሔርን ጠየቀ። እግዚአብሔር ግን በሕልምም በኦሪምም ወይም በነቢያትም አልመለሰለትም። ሳኦልም አገልጋዮችን እስቲ ሙታን ሳቢ ሴት ፈልጉልኝ፣ ሂጄ ልጠይቃት አለ። እርሱም እነሆ ሙታን የምትስብ ሴት በዓይንዶር አለች አሉት። ስለዚህ ሳኦል ሌላ ልብስ በመልበስ መልኩንም ለውጦ ከሁለት ሰዎች ጋር በሌሊት ወደ ሴቲቱ ሂዶ እርሱም እባክሽ መናፍስትን ጠይቂልኝ፣ የምነግርሽንም ሰው አስነሽልኝ አላት። ሴትየዋ ግን እነሆ ሳኦል ሙታን ሳቢዎችና መናፍስት ጠሪዎችን ከምድሪቱ እንዴት እንዳጠፋና ያደረጋቸውን ታውቃለህ። ታዲያ ታስገድለኝ ዘንድ በሕይወቴ ላይ ወጥመድ የዘረጋው ለምንድን ነው አለችው። ሳኦልም ሕያው እግዚአብሔርን በዚህ ነገር ቅጣት አያገኝሽም ሲል በእግዚአብሔር ስም ማለላት። ሴትየዋም ማንን ላስነሳልህ ብላ ጠየቀችው። እርሱም ሳሙኤልን አስነሽልኝ አላት። ሴትየዋም ሳሙኤልን ባየችው ጊዜ በታላቅ ድምፅ ጮኸች። ሳኦልንም አንተ ሳኦል ሁነህ ሳለህ ለምን አታለልከኝ አለችው። ንጉሡም አትፍሪ፣ ለመሆኑ ምን እያየሽ ነው አላት። ሴትየዋም አንድ መንፈስ ከምድር ሲወጣ አያለሁ አለችው። እርሱም መልኩ ምን ይመስላል ሲል ጠየቃት። እርሷም ካባ የለበሰ አንድ ሽማግሌ ሰው እየመጣ ነው አለችው። ሳኦልም ሴትዮዋ ያየችውን ሳሙኤል መሆኑን አወቀ። በመሬትም ላይ ተደፍቶ እጅ ነሳ። ሳሙኤልም ሳኦልን አስነስተህ የምታውከኝ ለምንድን ነው አለው። ሳኦልም እጅግ ተጨነቅኩ፣ ፍልስጥኤማውያን ሊወጉኝ ነው፣ እግዚአብሔር ከእኔ ርቋል፣ በነቢያትም ሆነ በሕልም አልመለሰልኝም። ስለዚህ ምን ማድረግ እንደሚገባኝ ትነግረኝ ዘንድ ጠራሁህ አለው ይላል። እንጂ የእግዚአብሔር ድምፅ ሲፈለግ ነቢይ ብቻ አይደለም አማራጩ፣ ቃል ብቻ አይደለም አማራጩ፣ የካህን ኦሪም ብቻ አይደለም አማራጩ። የእግዚአብሔር ድምፅ ወደ ሰው ሲመጣ ከሚመጣበት መንገድ አንዱ ምንድን ነው? ህልም ነው። ሳኦል ያለው ይሄ ነው። ህልምም አለም እግዚአብሔር ከኔ ራቀና በኦሪምም በነቢይም በህልምም ምን አይለኝም፣ አይናገረኝም። ህልም፣ listen to me፣ እግዚአብሔር እናንተን የሚያናግርበት መንገድ እንደሆነ እመኑ። ስለ ሐሳባችሁ value እንድትሰጡ ባለፈው እንዳስተማርኩኝ ሐሳብ በአይምሮ ውስጥ የሚመጣ ሐሳብ ብዙ የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው። ግን ዝም ብለህ በአይምሮ እያለፈ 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 ነው የሚሄደው። ብዙ በአይምሮም የሚመጣ የጨለማ ድምፅ አለ። አካላዊ ክፉን ድርጊት ከማምጣቱ በፊት ጨለማው ድምፁን ነው የሚሰጥ። ጨለማው ከሚሰጥ ድምፅ አንዱ ምንድን ነው? ሐሳብ ከተታ አይደል የሚለው ሐሳብ ነው። እንዲሁ ደግሞ ተኝተህ ማታ ጸልየህ ተኛ። ሌሊት እግዚአብሔርን expect አድርግ። የጸለይከውን በህልም መጥቶ እንደሚመልስ expect አድርግ። ካየህ በኋላ አትጠራጠር። እግዚአብሔር ትውልዶችን፣ እግዚአብሔር ህዝቦቹን፣ እግዚአብሔር ልጆቹን፣ በጎቹን ማናገር ማውራት ሲፈልግ የሚመጣበት አንዱ መንገድ ምንድን ነው? ህልም ነው። ህልም ነው። Listen to me፣ ህልም ነው። እስኪ እንደዚህ ላሳያችሁ፣ አንድ ሰው ላሳያችሁ ከመጽሐፍ ቅዱስ ዛሬ ያዕቆብን ተመልከቱት። መጽሐፍ ሲናገር እግዚአብሔር የአብርሃም፣ የይስሐቅ፣ የማን አምላክ ነው? የያዕቆብ አምላክ ነው ነው መጽሐፍ። የአብርሃምንና የእግዚአብሔርን ልምምድ ተመልከቱ፣ ግንኙነት። አብርሃም መጽሐፍ ሲናገር ሲጀምር፣ አብርሃም ሲጀምር እግዚአብሔር ተገለጠለት ተብሎ ነው የጀመረው። ህልም አለመ፣ ነቢይ መጣ፣ ቃል መጣለት የሚል ጥቅስ የለም ለአብርሃም። አብርሃም እግዚአብሔር ተገልጦ እኔ ወደማሳይህ ምድር ምን በል፣ ከእናትና ከአባት ቤት ምን በል አለው፣ ውጣ አለው ነው የሚለው። ተገልጦ፣ listen to me፣ ምዕራፍ 12 ተገልጦ እግዚአብሔር፣ ምዕራፍ 13 ላይ፣ ዘፍጥረት ምዕራፍ 13 ላይ ደግሞ እግዚአብሔር በህልሙ ወደ አብርሃም መጣ የሚል ቃል የለም።
ምዕራፍ 13ም ላይ ሎጥ ከአብርሃም ከተለየ በኋላ ዳግመኛ እግዚአብሔር አምላክ ለአብርሃም ምን አለ ነው የሚለው? ተገለጠ። ተገለጠ ነው። ተገለጠ ማለት ቁጭ ባለበት ከች ይላል። የአብርሃም ልምምድ physically ነው። የአብርሃም ልምምድ በቀን ነው። አብርሃምና እግዚአብሔር የተዋወቁት በነቢይ መካከለኛ አይደለም። የህልም ዓለም ልምምድ አይደለም ያለው አብርሃም። አብርሃም እግዚአብሔር ሲያዋራው ሲገናኘው የነበረው physically ነው። ዘፍጥረት ምዕራፍ 15 ላይ አብርሃም ፈርቶ በመምሬ ዛፍ ስር ተቀምጦ ሳለ ብሎ ቀጥሎ ምን ይላል? እግዚአብሔር ተገለጠ አይልም? አብርሃም ሆይ አትፍራ፣ እኔ ላንተ ምን ነኝ? ጋሻ ነኝ። ምዕራፍ 16 ላይ መስዋዕት አዘጋጅልኝ አለ። በመሸ ጊዜ እግዚአብሔር በእሳት ምን አለ ነው የሚለው? ወረደ። የአብርሃምና የእግዚአብሔር ግንኙነት physically ነው። 18 ላይ ሶስት ሰዎች በቤቱ ደጅ ሲያልፉ አይቶ ወድቆ ሰገደላቸው። በፊታችሁ ሞገስ ባገኝ በቤቴ ዛሬ ምሳ ብሉ አለ፣ እረፉ አለ። Physically ነው። የአብርሃምና ወገኖች የእግዚአብሔር ግንኙነት physically ነው። በ physical ነው ቤቱ የሚመጣው። በ physical ነው የሚገለጥለት። በ physical ነው መጥቶ ሕያው በሆነበት ሰዓት ነው የሚያወራው። Listen to me። እግዚአብሔር ግን የአብርሃም አምላክ ብቻ አይደለም። እግዚአብሔር የያዕቆብም አምላክ ነው። የያዕቆብ አምላክ እግዚአብሔርን ተመልከቱ። የአብርሃም አምላክ እግዚአብሔር physically እየመጣ እባርክሃለሁ ቃል ይሰጠዋል። ዓይን አንስተህ ተመልከት፣ ይሄ የምታየው እንዲህ ነው የሚያወሩት። እቤቱ ይመጣል፣ ጥጃ ያርድለታል፣ እርሾ ያልገባበት ቂጣ ይጋግራል፣ ይበላል። እንደውም ወደ ሰዶም walk እያረጉ እኮ አወሩ። እግዚአብሔርና አብርሃም walk እያረጉ እየተመካከሩ ወደ ሰዶም፣ ከወዳጄ ከአብርሃም የምሰውረው ነገር አለ ብሎ እግዚአብሔር ያማክረዋል ስለ ሰዶም። Okay፣ ከአብርሃም የተወለደ ይስሐቅ፣ ከይስሐቅ የተወለደ ያዕቆብ ግን እግዚአብሔርን እንደዚህ ፊት ለፊት ተገልጦ አየሁት የሚል ጥቅስ የለም። አሳያችኋለሁ። እግዚአብሔር ሲጀምር እግዚአብሔር ተገለጠለት ያለ ቃል የለም። አንድ ስፍራ ላይ ያዕቆብና እግዚአብሔር ሌሊቱን በሙሉ ምን አሉ ይላል? ታገሉ ይላል። ያዕቆብ ግን እግዚአብሔር ጋር የአብርሃም physically እንደሚገለጥ እግዚአብሔር፣ ለያዕቆብ ግን እግዚአብሔር መንገዱ ህልም ነበረ። እስኪ ጥቅሶች እንመልከት። ዘፍጥረት ምዕራፍ 28። ገና ከአባቱ ቤት ሲወጣ፣ ገና ከአባቱ ቤት ሲወጣ እግዚአብሔርና ያዕቆብን ተመልከቱ። አብርሃምና እግዚአብሔር ተገልጦለት ውጣ አለው ነው የሚለው። ያዕቆብና እግዚአብሔር ሲጀምሩ ግንኙነት ቁጥር 12 ላይ ሂዱ። ምን ይላል ቁጥር 12 ላይ? ያዕቆብም ከቤርሳቤ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራ እንደደረሰም ፀሐይዋ ጠልቃ ስለነበረ አዳሩም በዛ አደረ። በአቅራቢያው ከነበሩትም ድንጋዮች አንዱን ተንተርሶ ተኛ። 28 ማለት ተባረከ አብርሃም። ከተባረከ በኋላ እናትና አባቱ ቤት አልቆየም፣ ወጣ ነው የሚለው። ያዕቆብ ወጣ ነው የሚለው። ከዛ በፊት በመጽሐፍ ቅዱስ ምንም ስፍራ ላይ ገበሬ እንደነበረ፣ አራሽ እንደነበረ፣ ጭምት ልጅ እንደነበረ፣ በቤት እንደሚኖር ነው የሚናገረው። እግዚአብሔርና ያዕቆብ የጀመሩት ግንኙነት እዚህ የምነግራችሁ ክፍል ላይ ነው። አዳሩን በዚያ ተኛ ይላል። በህልምም ይላል፣ ይኸውላችሁ ድንጋይ ተንተርሶ ምን አለ? ተኛ። ከእናት ከአባቱ ቤት ኢሳው ሊገልህ ነው ሲሉት ወጣ። አንድ ብትር ይዤ ወጣሁ እንዳለው አንድ ብትር ይዞ ወጣ። እየተጓዘ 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 አንድ ስፍራ ላይ ሲደርስ መሸ። ድንጋይ አምጥቶ ተንተርሶ ምን አለ? ተኛ። በህልምም ይላል ጫፍ ሰማይ የደረሰ መሰላል በምድር ላይ ቆሞ በላዩም ላይ እግዚአብሔር በመላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህባትን ምድር ላንተና ለዘርህ እሰጥሃለሁ። ዘርህ እንደ ምድር አሸዋ ይበዛል። የምዕራብና የምስራቅ በሰሜንና በደቡብ ትስፋፋለህ። የምድር ሕዝቦች ሁሉ በአንተ በዘርህ አማካይነት ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ አለው። የሰጠሁህን ተስፋ እስከምፈጽምልህ ድረስ አልተውህም። ያዕቆብም ከእንቅልፉ ነቃ። ደስ አይልም? ይህንን ቃል እግዚአብሔር ለአብርሃም ሲለው በአካል ተገልጦ ነው ያለው።
በአካል መጥቶ አብርሃም አለው፣ እንደ ሰማይ ኮከብ እንደ ምድር አሸዋ ምን ትላለህ? ትበዛለህ፣ የረገጥከውን ትወርሳለህ። አሕዛብ ባንተ ምን ይላሉ? ይባረካሉ። በአካል። ለያዕቆብ ግን እግዚአብሔር በአካል ተገለጠ የሚል የለም። ድንጋይ ተንተርሶ ተኝቶ ሳለ በህልም እግዚአብሔር ወደ እርሱ ምን አለ? መጣ። ልምምዳችሁ የእግዚአብሔርን ድምፅ ሁላችንም እንሰማለን ሲባል ሁላችንም በአንድ መንገድ አይደለም። የእናንተ መንገድ አለ። ከመንገዶች ሁሉ ደግሞ የእግዚአብሔር ድምፅ ከሚመጡበት መንገድ አንዱ ምንድን ነው? ህልም ነው። ተገለጠለት። የአብርሃም የይስሐቅ አምላክ እግዚአብሔር እኔ ነኝ አለው። ራሱን ነው ያስተዋወቀው። እመልስሃለሁ፣ እባርክሃለሁ፣ የነገርኩህን እስካደርግልህ ድረስ አልተውህም፣ በምትሄድበት መንገድ አብሬ ነው የሚሄደው አለው እግዚአብሔር። ወደዚች ወደምታያት ምድር እመልስሃለሁ አለው። ቀጥሎ መጽሐፍ ሲናገር ያዕቆብም ከህልሙ ምን አለ? ከእንቅልፉ ነቃ ይላል። Listen to me። የአብርሃም መንገድ አይደለም የያዕቆብ መንገድ። የያዕቆብ መንገድ ህልም ነው። እንቀጥል። ያዕቆብ ላይ እንመልከት። 31:10 ላይ፣ 31 ላይ እንሂድ። ያዕቆብ የህልም ሰው ነው። ያዕቆብ በጨነቀው ጊዜ እግዚአብሔር ምሪት የሚመጣው በህልም ነው። አብርሃም በጨነቀው ጊዜ በአካል ነው የሚመጣው፣ በራእይ ነው የሚመጣለት። የአብርሃም መንገድ እሱ ነው። ያዕቆብ ግን በጨነቀው ቁጥር፣ እግዚአብሔርን በፈለገ ቁጥር የእግዚአብሔር መንገድ ለያዕቆብ ህልም ነው። 31 ቁጥር 10 ምን ይላል? እንደዚህ ያለ፣ ስለዚህ ከቁጥር 4፣ ስለዚህ ያዕቆብ በጎቹ ወደ ተሰማሩበት መስክ እንዲወጡ ራሔልና ልያን ሰጣቸው። እንዲህም አላቸው፣ አባታችሁ ስለ እኔ ያለው አመለካከት እንደ ቀድሞው አለመሆኑን ተረድቻለሁ። ቢሆንም የአባቴ አምላክ አልተለየኝም። መቼም ባለኝ አቅም አባታችሁን ማገልገሌ ከእናንተ የተሰወረ አይደለም። አባታችሁ ደመወዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲጎዳኝ ግን እግዚአብሔር አልፈቀደለትም። እርሱ ደመወዝ ዥንጉርጉር ይሆናሉ ሲለኝ መንጋዎች ሁሉ ዥንጉርጉር ወለዱ። ደግሞም ደመወዝ ሸለምላሜ ይሆናሉ ሲለኝ መንጋዎች ሁሉ ሸለምላሜ መልክ ያላቸውን ወለዱ። ስለዚህ እግዚአብሔር የአባታችሁን ከብቶች ወስዶ ለእኔ ሰጠኝ። እንስሳቱ በሚጠበቁበት ወራት የሚያቋምጣቸውን አውራ ፍየሎች መልካቸው ሸመልማሌ ዥንጉርጉርና ነቁጣ ያለባቸው መሆናቸውን ዓይኔን አንስቼ በሕልሜ አየሁ። የእግዚአብሔር መልአክ ያዕቆብ አለኝ። እኔም እነሆኝ አለሁ አልሁት። እርሱም መንጎቹ የሚያጠቋቸው አውራ ፍየሎች ሁሉ ሸመልማሌ መልክ ያላቸው ዥንጉርጉርና ነቁጣ ያላቸው መሆናቸውን ቀና ብለህ ተመልከት። ላባ በአንተ ላይ የፈጸመውን ድርጊት ሁሉ አይቻለሁ። የድንጋይ ሐውልት በማቆም ዘይት ቀብተህ የተሳልክባት የቤቴል አምላክ እኔ ነኝ። አሁንም ይህን ነገር ፈጥነህ ልቀቅ፣ ወደ ተወለድክበት ምድር ተመልሰህ ሂድ አለኝ። ራሔልና ልያም እንዲህ ብለው መለሱለት ይላል። ይኸውላችሁ ደሞዙን ሲለዋውጥ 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 ላባ፣ የያዕቆብ ጉልበት ምንድን ነው? ያዕቆብ በራሱ አቅም አይደለም። ያዕቆብ ደሞዙን ሲለዋውጥ ሲለዋውጥ ሲለዋውጥበት ያደረጋት ምስጢራዊ ነገር ይቺ ናት። በሌሊት ተኝቶ ሳለ የእግዚአብሔር መልአክ ወደ እኔ ምን አለ ይላል? መጣ። ያዕቆብ ሆይ፣ ላባ በላይህ ላይ ያደረገው ምን ብያለሁ? አይቻለሁ። ፍየሎቹ ለመብላት የጎመጁ ጊዜ በላያቸው ላይ የሚወጡት ዥንጉርጉር ነቁጣምና እንደዚህ መሆናቸውን ምን በል ተመልከት አለኝ። ያዕቆብ እግዚአብሔር ራሱን ያስተዋወቀው በህልም ነው። ያዕቆብ በረከትን በዝብዞ የወጣው ባዶ እጁን ሊሰደው የነበረን ላባ ደካማዎቹን አስቀርቶ ብርቱዎችን ወሰድክብኝ አይደል ያለው ላባ፣ ብርቱዎችን ይዞ የወጣው ህልም ነው። ለያዕቆብ እግዚአብሔርም የእግዚአብሔርም መልአክ በህልም ተገልጧል። የአብርሃም መንገድ ሌላ ነው። የያዕቆብ መንገድ ግን ምንድን ነው? ህልም ነው። የእግዚአብሔርን ድምፅ የምትሰሙበት ነው።
Always እንዲህ ልማድ ቢኖራችሁ ደስ ይለኛል። ማታ ስተኙ ጠብቁ ድምፁን። Church ስትመጣ ትጠብቃለህ፣ ትጠብቃለህ። እግዚአብሔር እንዲህ ቢለኝ፣ ነቢይ ፊት ስትይ እግዚአብሔር ጉዳይን በገለጠልኝ ትላለህ። ስተኛ ጠብቅ። እግዚአብሔር በህልም ይናገራል። እዚሁ ዘፍጥረት ላይ ያለው እኮ ዮሴፍ ገና በልጅነቱ አይደለም የሚለው፣ በህልም እንዲህ አየሁ አለ። ተከታታይ ነዶ ሲሰግዱ አየሁ ለእኔ፣ ፀሐይና ጨረቃ ከዋክብት ተሰብስበው ሲሰግዱ ምን አልኩ አየሁ። ደስ የሚለው ቃል እንደዚህ ነው። ወደ ግብፅ ተሰዶ በግብፅ ምድር ንጉሥ ሆኖ ባለጠጋ ሆኖ ምናምን ከጨረሰ በኋላ ወንድሞቹ እህል ፍለጋ ሲመጡ ብቻ አይደለም፣ መጥተው ልክ በእግሩ ስር ወድቀው ሲሰግዱለት ህልሙ ትዝ አለው ይላል። ህልሙ ምን አለው? ትዝ አለው። Listen to me, my brother። አንድ ህልም አይቶ ሰው ዘመኑ ተቀይሯል። አንድ ህልም። አንዳንዶቹ የእግዚአብሔር ሰዎች ሁለት ህልም አይተው ከዛ በኋላ ድምፅ ሰሙ የሚል የለም። ዘመናቸውን በሙሉ ፍጥረትን የሚታደጉበት ራእይ ተቀበሉ። በሁለት ህልም፣ በአንድ ህልም። ብዙ መደጋገምም አይደለም፣ ግን የእግዚአብሔርን ድምፅ በህልም በኩል ጠብቁ። እግዚአብሔር ድምፁን ለሰራዊቱ ይሰጣል ተብሏል። ድምፁን ከሚሰጥበት መንገድ አንዱ ምንድን ነው? ህልም ነው። ከዛ ተቀጣጥለህ ሃሌሉያ ምናምን ብለህ አትርሳ። ጻፈው፣ ጸልይበት፣ ያዘው፣ አንብበው፣ የደረት ማስታወሻ ውስጥ አድርገው። You know ገና በ10 ምናምን ዓመቱ ነው የተሸጠው ዮሴፍ። በግብፅ ምድር ደግሞ 10 ምናምን ዓመትን አንድ ቤት አንድ ጲጥፋራ ጋር አንድ ጊዜ እስር ቤት ቆይቷል። ንጉሥ ሲሆን 30 ዓመቱ ነበር። የረሃብ የጥጋብ ዘመን 7 ዓመት፣ 37 ዓመት የረሃብ ዘመን ደግሞ ገብቶ ነው ወንድሞቹ ይመጡት። ግን የሚገርም 10 ምናምን ዓመቱ ላይ ያየውን ህልም ላለፉት 30 ምናምን ዓመት አልረሳው። ለምን? የእግዚአብሔር ድምፅ ስለሆነ። መንፈሳዊ ሰው ስትሆኑ እግዚአብሔርን አልሰማሁም አይባልም። ሰምቻለሁ አላስተዋልኩም ነው የሚባለው። እግዚአብሔርን የማይሰማ አይኖርም። ግን ሰምቶ ማስተዋል የማን ድርሻ ነው? የሰው ድርሻ ነው። ማስተዋል ማለት ምን ማለት መሰለ? የሰማኸው ከእግዚአብሔር እንደሆነ አውቀህ ይዘህ። እንዴ ነገስታትን ተመልኩት። ናቡከደነጾር በሉት፣ ማን ነው ስሙ ደግሞ ፈርዖን በሉት፣ ህልም አለሙ ይላል። እነሱም የህልሙን ፍች አጥተው ምን አሉ ይላል? ተጨነቁ ይላል። በንጉሥ ዙሪያ ጥበበኞች የሚባሉ አሉ አይደለ? ጥበበኞች ለምሳሌ ብልጣሶር የተባለው ዳንኤል ጥበበኛ ነው። ጥበበኛ የተባሉት ዮሴፍ ጥበበኛ ነው። የግብፅ ጥበበኞች የተባሉት የመጀመሪያ ኃላፊነታቸው ምን እንደሆነ ታውቃላችሁ? ህልም መፍታት ነው። ህልም ውስጥ የእግዚአብሔር መልእክት ስላለ ህልም መፍታት። አንድ ንጉሥ እኮ ነግሶ ቁጭ ብሎ ህልም ፈቺ ያስቀምጣል። ናቡከደነጾር ህልም አይቶ ምን አለ? ሌሊቱን በሙሉ ታወከ፣ ውስጡ ታወከ። በሚያስተዳድረው ግዛት ውስጥ ያለውን ጥበበኛ ሁሉ ጠርቶ ህልሜንም ፍቺውንም አምጧል። የናቡከደነጾር የሚለየው ህልሙንም ረስቶታል፣ ግን አልሟል። ህልሙንም ፍቹንም አምጧል። ሄሮድስም ፈርዖንም ሁለት ጊዜ ህልም ምን አለ ይላል? በአንድ ሌሊት አለመ ይላል። በማለዳ ጠቢባኑን ሁሉ ተሰብስቦ ህልም አልሜያለሁ ፍቱልኝ። ማንም ሊፈታ ምን አላለም፣ አልቻለም። ትላልቁ ነው የእግዚአብሔር ሰዎች የተነሱት ህልም ፈተው፣ እነሱም ህልም አልመው ነው። ህልም አይተው ትች እባክህ ደግሞ ዛሬ ዝም ብዬ ነው ያደርኩት አይባልም። ያዘው፣ ጻፈው፣ አስቀምጠው። እመነኝ፣ በህልምህ እግዚአብሔር መጥቶ የሚያወራህ እንቅልፍህን ሊሻማ አይደለም። በአንተ ህይወት ያለውን ዓላማና እቅድ ሊነግርህ ነው። ወደ ያዕቆብ መጥቶ ምን አለው? የአብርሃም የይስሐቅ አምላክ እኔ ነኝ አለው። የነገርኩህን እስከማደርግልህ ምን አለም አልተውህም፣ እባርክሃለሁ። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ትስፋፋለህ። ወደዚች ምድር ምን እልሃለሁ? እመልስሃለሁ። እግዚአብሔር እኮ ነው። ለአሕዛብ በረከት አደርግሃለሁ። ዘር እንደ ሰማይ ኮከብ እንደ ምድር አሸዋ ምን ይላል? ይበዛል። በህልም destiny ውን ነው የሰጠው። የምነግራችሁ ይሄ ነው። ህልም እግዚአብሔር የሚናገርበት መንገድ expect ስተኛ expect ማድረግ አለ። ካየህ ደግሞ እግዚአብሔር ተናገረኝ በል። ካየህ ህልም ህልም ሲሆን እግዚአብሔር ተናገረኝ አይልም ሰው። ግን እምነግርህ ለአንተም እግዚአብሔር አምላክ ያወራል። ለአንተ የሚያወራበትን መንገድ እወቀው። Perceive የምታደርገው voice ነው። Thought ውስጥ የሚመጡ ድምጾች የእግዚአብሔር አሉ፣ ድምፅ ነው። ሌላው ቃል በነፍስ ላይ ይመጣል፣ ድምፅ ነው። ሌላው በተኛህ ጊዜ እግዚአብሔር በህልምህ ይመጣል።